ቲክቶክ እንተዋለን። ለዚያም አጅራችን የሚቀንሱብን ይሆን ቁርአን ላይ ትኩረት እንዳንሰጥ ረመዳናችን እንዳንጠቀም የሚያደርጉን ወላሂ ብዙዎቻችን ይሄ ብዙዎቻችን ረመዳናችን ከንቱ እንዲሆን ማለት ነው እንዳንጠቀምበት የሚያደርገን ነገር ቢኖር ጀዋል ሚዲያ ነው። ወላሂ አትጠራጠር እሱ ነው። ቀን ሙሉ ፌስቡክ ይውላል። ቀን ሙሉ በቃ ሚዲያ ላይ ይውላል። አስካረ ሰባህ የለ ረመዳን ላይ ራሱ አስካረ መሳ የለ አንድ ጁዝ እንኳን አልቀረም። በቃ ዝም ብሎ ጾም ጾሟል። ማሻአላህ እሱም ጥሩ ነው፣ ግን ሌላ ዒባዳ ላይ የለም። በቃ ሚዲያ ላይ ነው። እስቲ ረመዳን እንኳን ተው፣ እስቲ ረመዳን እንኳን እስቲ ሚዲያ ፌስቡክ ይቅርብን፣ እስቲ ለአንድ ወር እንኳን እስቲ ትዊተሩ ምኑ ይቅርብን። ብቻ ምንቀራቸው ቂራቶች ካሉ እነሱ ብቻ 20 ደቂቃ 30 ደቂቃ ሰጥተን خلاص ወደ ቁርአን ስራችን ወደ ቁርአን። ከዚያ ውጪ የዚያ እዛ ምን ተባለ እዚህ ምን ሆነ እዚያ ምን ወሬ ስንሰበስብ ረመዳን ከረመዳን ውጪ ያለው ባህሪያችን እንኳን ረመዳን ላይ ገብተን ነው አመቱ ሁሉ በስልክ ጊዜያችን እንዳለቀ ረመዳንም ላይ ጊዜያችን በስልክ ሊያልቅ አይገባም። ቁርአን ከማክተም የተለያዩ ነገር እንትን ከማለት ሊያዘናጋን አይገባም። ኢማሙ ማሊክ ለቁርአን ብለው ሐዲስን ማስተማርና መማር ከተው እኛ ደግሞ ይበልጥ የሚያዘናጉን እነዚህ ሚዲያዎች ስልካችን መተውና ወደ ቂርአት ወደ ዒባዳ እጃችን ወደ አላህ ቶሎ ወደ ፌስቡክ ሳይሆን እጃችን ወደ አላህ ወደ ዒባዳ፣ ወደ ሚዲያ ሳይሆን ወደ አላህ ወደ ቁርአን፣ ወደ ፌስቡክ ሳይሆን ወደ ቁርአን፣ ወደ ቲክቶክ ሳይሆን ወደዛ ማድረግ ይኖርብናል ኢንሻአላህ። ለዚያ ደግሞ አሁን ዝግጅት ማድረግ አሁን አንዳንድ ሰው ይላል ቆይ ትንሽ አሁን ረመዳን ትንሽ ቀን ነው ሊገባ የቀረው፣ ቆይ ትንሽ በቃ እንትን አሁን ትንሽ እንትን ልበልና ልክ ረመዳን ሲገባ አቆማል። ላ ይከብዳል። አሁኑኑ አዘጋጀው ሰውነት አሁን አዘጋጀው። አሁን ከተዘጋጀ ከረመዳን ላይ ይቀልሃል። አሁኑኑ ጀምር እስቲ አሁኑኑ ቁርአን በቃ ረመዳን ላይ እንድታኸትም በ3 ቀን በ7 ቀን እንድታኸትም አሁን ጀምር። አሁን ጀምር። በቃ ብዙ መቅራት አማ ረመዳን ይገባል። ረመዳን ሲገባ ብላል ከረመዳኑ ሲገባ ገና ሞተር በደንብ አድርገህ እስክትነሽጥ ድረስ 5 ቀን 6 ቀን ያልፋል። በቃ አሁንም ገና ዝግጅቱ ሰውነት በጣም ነሻጣው ሳይመጣ ግማሽ ያልፋል። እያልክ በጣም ሲመጣ ደግሞ ያልቃል ማለት ነው ረመዳን። በቃ እንደዚሁ በምኞት ማለት ነው። ብዙ ሰው እንደዛ ነው። ከረመዳን ከመምጣቱ በፊት እንጃ የዘንድሮ ረመዳንማ እንደው አላህ ያድርሰኝ ይላል። እንደው እንዳምነው አላ የዘንድሮ አላህ ያድርሰኝ ይላል። አላህ ፈቅዶ ደግሞ ያደርሰዋል። ግን የለም በቃ ሁሌ የዘንድሮ ያድርሰኝ እንደው የዘንድሮ ይልና የለም አንድ ሳያኸትምበት ሁለት ሶስት አራት ሳያኸትምበት ቁርአን ይወጣል ማለት ነው። እንደዛ መሆን የለብንም። ትኩረት መስጠት ይኖርብናል ለቁርአን ማለት ነው። طيب قال عبد الحكم كان مالك إذا دخل رمضان. طيب وقال عبد الرزاق كان سفيان الثوري إذا دخل رمضان رمضان ሲገባ ترك الجميع العبادات وأقبل على تلاوة القرآن ዒባዳዎችን ትተው ወደ ቁርአን ይዞሩ ነበር። وكانت عائشة እናታችን አይሻ رضي الله عنها ነበረች። ሴቶች ተመልከቱ፣ እናታችን አይሻ ሞዴላችሁ አይሻ ትሁን እስቲ ረመዳን ላይ። እናታችን አይሻ تقرأ ትቀራ ነበር في المصحف በሙስሐፍ ማለት ነው። ቁርአን ይዛ ሙስሐፉን ይዛ ትቀራ ነበር። أول النهار የቀኑ መጀመሪያ ላይ في رمضان في شهر رمضان ረመዳን ላይ የቀኑ መጀመሪያ ላይ ጠዋት ላይ ማለት ነው። ጠዋት ላይ ትቀራ ነበር ማለት ነው። ልክ ሱብሂ ትሰግዳለች፣ አስካሯን ትላለች። ከዚያ በኋላ ቁርአን መቅራት ትጀምራለች ማለት ነው። فإذا طلعت الشمس ልክ ፀሐይ ስትወጣ ኢሽራቅ ፀሐይ ሲወጣ نامت ትተኛለች። حتى እንትን ነበራት ያኔ ኻዳሚ ነበራት ምን የምትል እስቲ ፀሐይ ስትወጣ እይልኝ የምትል ማለት ፀሐይ ወጣ ስትባል ተኛለች ማለት ነው። በተለይ ዱሃ ሰላት የሚሰግደው ሰግዶ ይተኛል ማለት ነው። ስለዚህ ረመዳን ላይ ሴቶች ይህንን እስቲ የአይሻን ፈለግ ተከተሉ። ልክ ረመዳን ተራዊሃችሁን ሰግዳችሁ ጊዜ ስራችሁን ጨርሳችሁ በጊዜ ትተኛላችሁ። ከዚያ ሌሊት ተሰግዳችሁ ፈጅር እስከነ ቀብሊያው ከዚያ በኋላ ከፈጅር በኋላ ደግሞ አዝካራችሁ ትሉና እዚያው ቦታ ላይ ቁጭ ትላላችሁ። ነብዩ ይቀመጡ ነበር እዚያ ቦታ ድረስ። ከዚያ በኋላ ፀሐይ ስትወጣ ዱሃ አንድ ሁለትም ረካ ይሁን አራት ረካ ዱሃችሁን ትሰግዳላችሁ። خلاص ትተኛላችሁ። ጊዜ አለ የትምህርት እና የእናታችን አይሻ ይሄ ነበረ። መጀመሪያ ቀኑ መጀመሪያ ላይ ማለት ከፈጅር በኋላ ትቀራለች። فإذا طلعت الشمس እስከዛ ድረስ ቁጭ ትላለች። ልክ ፀሐይ ወጣች ስትባል ፀሐይ መውጣት ስታረጋግጥ نامت ከዚያ ትተኛ ነበር። قال سفيان ሱፊያን ምን ይላል? كان زبيد اليامي ዙበይድ አልያሚ ነበረ። إذا حضر رمضان ረመዳን በቀረበ ጊዜ أحضر المصاحف ቁርአኖችን ያመጣል ያቀርባል። وجمع ከዛ ይሰበስባል إليه ወደዚያ ቁርአኖች ማለት ነው። أصحابه ባልደረቦቹን ይሰበስባል ያቀራቸዋል ማለት ነው። አያችሁ ይሄም አለ ማለት ነው። ኑ እስቲ ቅሩ፣ ቁርአን ይሰበስብና ያዝ እስቲ ይሄ የምናደርግ አሁን ረመዳን ላይ እንደው ሲዘናጋ ቤታችን ውስጥ ለምሳሌ ወንድማችሁ ሊሆን ይችላል፣ ቤተሰባችሁ ሊሆን ይችላል። ተዘናጋ፣ ቁርአን ያዝና ያዝ፣ ይሄው ልክ እዚህ ጋር እንደሚያደርገው ማለት ነው። ከቻልክ ደግሞ አያስቀረው ጊዜ ካለ ከዚያ ይሰበስብና ቁርአንን ያስቀራቸው ነበር። ስለዚህ ረመዳን መጣ ብለን መተው የለብንም ቁርአናችንን መቅራትም ሆነ ማስቀራትም ማለት ነው። ማጠናከር ነው የሚኖረው። በተለይ እኛ ብዙ ነገር ስለሚቀረን ብዙ ነገር። طيب وإنما ورد النهي አሉ። ተመልከቱ ኢብኑ ረጀብ ምን እንደሚሉ፣ وإنما ورد النهي ያማ ክልከላ የመጣው عن قراءة القرآن ቁርአንን ከመቅራት ማለት في أقل من ثلاث ከሶስት ቀን በላይ በታች ማለት ነው። ከሶስት ቀን በታች ማክተምን ክልከላ የሚጠቁም መጥቷል። ልብ በሉ። መጀመሪያ እስቲ ክልከላውን በተመለከተ የመጡ ሐዲሶችን ላንብብላችሁ። ከሶስት ቀን በታች በሆነ ማለት ነው ቁርአን ማክተም የሚከለክል ሐዲስ መጥቷል። በሶስት ቀን ማለት ነው ማክተምን የሚከለክል ሐዲስ መጥቷል። ሐዲሱ አብዱላህ ኢብኑ ዓምር ምን ይላል? قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉኝ ይላል፣ اقرأ القرآن في كل شهر በእያንዳንዱ ወር ቁርአንን ቅራ፣ አይ በእያንዳንዱ ወር ጨርሰው አክትመው አሉኝ አለ። ተመልከቱ፣ በእያንዳንዱ ወር። قال قلت ከዚያ ለአላህ መልእክተኛ አልኳቸው ይላል፣ إني أجد قوة ኧረ ከዚያ በላይ አቅም አለኝ። ሱብሃንአላህ ተመልከቱ፣ በአንድ ወርማ ኧረ ከዚያም ባነሰ ጊዜ መጨረስ እችላለሁ አቅም አለኝ አልኳቸው ይላል። قال فاقرأه في 20 ليلة خلاص በ20 ቀን አሉኝ አለ። በ20 ቀን ቅራው፣ በ20 ቀን አክትመው አሉኝ ይላል። قال قلت إني أجد قوة ከዚያም በላይ ከ20 ቀን ባነሰ መጨረስ እችላለሁ ምክንያቱም አቅም አለኝ አልኳቸው ይላል። قال فاقرأه في 7 በሰባት ቀን ቅራው፣ ولا تزد على ذلك ከዚህ ግን እንዳትጨምር ከሰባት ቀን ባነሰ ግን እንዳትጨርሰው ብለዋሉኝ ይላል። ሐዲሱ ቡኻሪና ሙስሊም ዘግበውታል። فعن عبد الله አሁንም አብደላህ እንዳለው يعني አብደላህ ኢብኑ ዓምር ማለት የአሁኑ ሰሐባ قال رسول الله صلى الله عليه وسلم የአላህ መልእክተኛ አሉኝ ይላል፣ لا يفقه من قرأ القرآن في أقل من ثلاث ከሶስት ቀን በታች ባለ ጊዜ የሚያኸትም የሆነ ሰው ቁርአንን አይረዳውም አሉኝ ይላል። ይህ ሐዲስ ኢማም ትርሙዚ ዘግቦታል፣ አቡ ዳውድ ዘግቦታል፣ ኢብኑ ማጃ ኢማም አልባኒ ሰሒህ ነው ብለውታል። ሰሒህ ኢብኑ ማጃ ላይ ማለት ነው። ምን አሉኝ? لا يفقه አይረዳውም من قرأ القرآن في أقل من ثلاث ከሶስት ቀን በታች በሆነ ቀን ቁርአን የሚቀራው የሚያኸትመው የሚጨርሰው ሰው አይረዳውም ብለዋል። ሌላኛው ሰባት የሰው ስለዚህ ለዚያ ነው ዑለሞች የሚሉት ይሄ ነው በላጩ الأفضل ألا يختم في أقل من ثلاث ምክንያቱም እዚህ ላይ إلا في رمضان የሚል ረመዳን ከረመዳንም ውጪ አንድ ሰው ከሶስት ቀን በታች ባለ ባያኸትም ጥሩ ነው። ለምን ሩጫ ብቻ አብዛኛው ዘንዳ እንደዛ ስለሚሆን እኮ ነው። ሩጫ ብቻ ሩጫ። ግን አንዳንድ ዑለሞች ረመዳን ላይ ሲሆን ችግር የለም ያሉ እዚህ ጋር እናየዋለን ኢንሻአላህ የጻፉት ነገር አለ እሱ እናየዋለን። ሩጫ ብቻ እንዳይሆን አሁን ብዙዎቻችን አሁን ረመዳን ላይ ታችሁ እንደው አኸተምኩኝ ቁርአን እንደው አንዳንዱማ ሱብሃንአላህ እስኪ ይጨንቋል። እኔ እኮ ሶስት ያኽትም ያለው ተመልከቱ፣ ሪያ ማለት እኮ እንደዚህ እኮ ነው። ያሰብኩት እኮ አምስት ማክተም ነበር ግን እንደምንም አራት አኸተምኩኝ አይ ይላል። አሁን በተዘዋዋሪ ምን ማለት ነው? ስራው ማሳወቁ እኮ ነው። በቃ እኔ ይሄን አክል አኽተም ለምን አንተ እኮ ወንጀላችን እንደምንደብቀው ከዚያ በላይ መልካም ስራችንን እንደብቅ ይገባል። አይ ዘንድሮማ 10 ነበር ያሰብኩት ግን ምን ዋጋ አለው የመጨረሻው አልሳካልኝ ዘጠኙማ ተሳክቶ ነበር። ላ ደብቅ ስራህን ለማንም አትንገር። እና ቂርአታችን ሩጫ መሆን የለበትም። مع ተደቡር መሆን አለበት ከማስተንተን ጋር والخشوع والتعقيل ወጥሚእናን ከዚህ ጋር ነው መሆን ያለበት እንጂ ሩጫ በበበበ በቃ ፊደሉ ብቻ አገጣጥሞ ሩጫ ከዚያ የት ሱራ ይኑር አያውቅም እኮ በቃ ዝም ብሎ ወረቀት ሲገልጥ ነው እንጂ የት ሱራ ላይ እንደሆነ ምን እያለ እንደሆነ ስለምን ምንም የለም። በቃ ለቡ ቀልቡ ሌላ ቦታ ግን አፉ ይለዋል በለው ላ እንደዛ አይደለም። ይሄማ ምንም አይጠቀምም። 20 ጊዜ ቢያኸትመው ምንም የሚጠቅመው ነገር የለም። ከምን ጋር ከማስተንተን ጋር ዋናው እሱ ነው። ዋናው የሚለውጠው የሚጠቅምህ ያ ነው። ውስጥህ የሚገስጽህ ያ ነውና ማለት ነው። ሌሎችም ለምሳሌ ኢብኑ አባስ አብዱላህ ኢብኑ አባስ ረዲየላሁ ዐንሁ ምን قال اقرأوا القرآن في 7 አለ። ይኸው አብዱላህ ኢብኑ አባስ ራሱ ቁርአን በሰባት ቀን ቅሩት፣ ولا تقرأوه في أقل من ثلاث ከሶስት ቀን ባነሰ ግን እንዳትቀሩት። አያችሁ። ስለዚህ ከሶስት እስከ ሰባት ባለው ቀን ብናኸትም ጥሩ ነው። ልክ እዚሁ ላይ ያለው ሐዲስ ላይ እንደመጣው አብዱላህ ኢብኑ አባስም በሰባት ቀን ቅሩት፣ ولا تقرأوا في أقل من ثلاث ከሶስት ቀን ባነሰ ግን አታኽትሙት፣ ከሶስት ቀን ባነሰ አትቅሩታል። ሙዓዝ ኢብኑ ጀበልም ደግሞ ረዲየላሁ ዐንሁ ምን አለ? أنه كان يكره አይ ሙዓዝ ከሱ እንደተወራ ማለት ሙዓዝ ኢብኑ ጀበል ይጠላ ነበር፣ የታላቁ ሰሐቢ ይጠላ ነበር أن يقرأ أن يقرأ القرآن في أقل من ثلاث ከሶስት ቀን ባነሰ ውስጥ ቁርአን መቅራትና ማክተም ይጠላ ነበር ሙዓዝ ብኑ ጀበል። ከትም ሐዲስ መጥቷል ላይ። እብኑ ከሲር رحمه الله ምን ይላል? እብኑ ከሲር وقد كره غير واحد من السلف ከአንድ በላይ ብዙ የሆኑ ሰለፎች ጠልተዋል። ምን? قراءة القرآن في أقل من ثلاث ከሶስት ቀን ባነሰ ውስጥ ቁርአን ማክተም كما هو مذهب أبي عبيد የሱ መዝሐብ እንደሆነ ሁሉ وإسحاق بن راهويه ኢስሐቅ ብኑ ራህወይ وغيرهما من خلف أيضا ሌሎችም ከአቢ ዐቢድና ከኢስሐቅ ብኑ ራህወይ ካሉ ከሌሎችም ከነሱ ውጭ ያሉ እንዲሁም ደግሞ من الخلف አለ ከሰለፎች በኋላ ከቅርብም ከመጡ ከታላላቅ ሊቃውንቶችም ይህንን ጠልተውታል። ከሶስት ቀን ባነሰ ቁርአን ማክተም ከሰባት ቀን አይለፍ ከሶስት ቀን ደግሞ አይነሳሉ። በላጩም ይሄ ነው። ኢብኑ ባዝ رحمه الله والأفضل ይላል በላጩ ألا يختم في أفضل من ثلاث أقل يعني من أقل في أقل من ثلاث ከሶስት ቀን ባነሰ ባያኸትመው ጥሩ ነው ይላሉ። ታዲያ ቅድም ያልናቸው በአንድ ረካ አክትሟል ያልናቸው በአንድ ቀን ሁለት ኢማሙ ሻፊዒ ሁለት ቀን አክትሟል። ታዲያ እነሱስ ከተባለ ወንጀል ሰሩ ነው ወይስ ምንድን ነው? ላ ግን ምን አለ ልብ በሉ። አንድ ሰው መንሃጁ በቃ ደይደነን ሁሌ ያ ማድረግ የለበትም። ሁሌ በቃ በአንዳንድ ቀን በሁለት ቀን የለም። እነሱ እንኳን ያደርጉ ረመዳን ሲመጣ የሆነ አጋጣሚ ላይ እንጂ ሁሌ አይደለም ይሄ የሚያደርጉት። ስለዚህ ይሄ ነው በዚህ እንትን ይላል። ተመልከቱ። እሺ ወደ ኪታባችን እንመለስ። አሁን ክልከላውን በተመለከተ ከሰሃቦችና የነብዩ ሐዲስ ካየን እዚህ ላይ ምን አለ ኢብኑ ረጀብ? ወኢነማ ወረደ ነህዩ ክልከላውማ የወረደው عن قراءة መቅራትን ቁርአን ማክተም ማለት أقل في أقل من ثلاث ከሶስት ቀን ባነሰ ቁርአን ማክተም የተከለከለ መሆኑ የሚከለክሉ ሐዲሶችን እነሱማ የወረዱት على المداومة على ذلك على المداومة በቋሚነት ሲሆን على ذلك በዚህ ላይ አንድ ሰው መንሃጁ አድርጎ በቋሚነት በቃ በአንዳንድ ቀን በቋሚነት በቃ በቀን ሁለቴ በቃ ሁሌ እንደዛ ከሆነ ይከብዳል። አንደኛ በተጨማሪ ተመልከቱ። ምሳሌ አንዳንድ ሐዲሶች አሉ ሐዲሶች ትክክል ያልሆነ እንደው ልታምናቸው ራሱ እውነት ያልሆኑ እንደው የሚከብዱ ማለት ምሳሌ በአንድ ቀን ውስጥ 40 ጊዜ አኸተመ የሚል ወይም ደግሞ በመግሪብ እስከ ዒሻ ባለው ወቅት አኸተመ የሚል ይመጣል። እንዴት አንድ ሰው ከመግሪብ እስከ ዒሻ ባለው ወቅት ውስጥ እንዴት ሊያኸትመው ይችላል? በአንድ ቀን 40 ጊዜ እንዴት ሊያኸትመው ይችላል? ወቅቱስ እንዴት ይበቃል? ይሄ የምናየው ቁርአን አይደለ ወይ? ሁለተኛ ነገር ደግሞ እሺ አንድ ሰው መንሃጁ ደይደና ሁሌ በቃ በአንዳንድ ቀን ማክተም ከሆነ በቃ በእያንዳንዱ ቀን እስከ ዓመቱ ሁሉ አኸትማለሁ ካለ ይሄ ሰውዬ ብዙ ሌላ ሌላ ነገራቶች ሙኻለፋ ውስጥ መውደቁ አይቀርም። ምን ምሳሌ ዝምድናው ይቆርጣል። ምክንያቱም በየቀኑ ማክተም ሰው የትኛውም ዘመዱ አይጠይቅም። የቤተሰቡ ሐቅ እንዴት አድርጎ ይጠብቃል? ልጆቹ እንዴት ሰዎችን ማስተማር አይችልም። በቃ ሁሌ በየቀኑ ቁርአን ማክተም ስለሆነ ስራው ሰዎች ማስተማር አይችልም፣ ዳዕዋ አያደርግም። ብዙ መልካም ስራዎችን ያበልጡታል። ሌሎቹም ደግሞ ሐቆችን በማጉደል ወንጀል ውስጥ የሚጥልበት አጋጣሚ ይኖራል። አያችሁ፣ ለዚያ ስለሆነ ሸሪዓችን ለሁሉ ነገር መስመር የሰጠው። ስለዚህ ሙዳወማ ላይ ከሶስት ቀን በታች አያክትመው የተባለው በቋሚነት ሲሆን ነው አሉ። ክልከላው በቋሚነት ሲሆን ነው። አንድ ሰው መንሃጁ አካሄዱ አድርጎ ሲይዘው ነው ማለት ነው። فأما في الأوقات المفضلة فأما في الأوقات እነዚያ ወቅቶች المفضلة በላጭ በሆኑ ወቅቶችማ ምሳሌ ከሸህር ረመዳን ረመዳን ወር ይመስል خصوصا በተለይ በተለይ ደግሞ ረመዳን ውስጥ ሆኖ الليالي እነዛ ሌሊቶች التي يطلب የሚፈለግባቸው የሆኑ ሌሊቶች فيها በውስጣቸው ليلة القدر ለይለተል ቀድር የሚፈለግባቸው العشر الأواخر የመጨረሻ 10 ቀናቶች ሲሆን ደግሞ በዚህ ሰዓት ላይ መጠቀም ይሄ መጠቀምማ በጣም የተሻለ ነው ማለት ነው። أو في ወይም ደግሞ الأماكن المفضلة በላጭ የሆኑ ቦታዎች ላይ ስትሄድ ምሳሌ ከመካ መካን ስትገባ ምሳሌ አንድ ሰው መካ የሚሄደው በአመት ወይ ሁለት ሶስት ሊሆን ይችላል፣ ወይ ደግሞ በወር ሊሆን ይችላል፣ ወይ ሁለት ወር ሊሆን ይችላል። ስለዚህ በላጭ የሆነ ቦታ ገባ ማለት ነው። ስለዚህ እዚያ ሰዓት ላይ ደግሞ መካ ላይ ሆኖ ማክተም አሉ እኮ ብዙዎች ለዑምራ ይሄዳሉ፣ አክትመው ነው የሚመጡት። ምክንያቱም በላጭ ቦታ ላይ ነው። አያችሁ፣ በላጭ የሆነ ቦታ ላይ በላጭ የሆነ እንትን ጊዜ ላይ የሚሰራ ዒባዳ በጣም ትልቅ ጥቅም ያለው ነው የሚሆነው። እና እነዚህ أماكن مفضلة ሲሆን ከመካ መካ የሚመስል شرفها الله አላህ سبحانه وتعالى ያላቃት የሆነ ማለት ነው። لمن دخلها የገባባት የሆነ في غير أهلها ከሷ ውጪ የሆነ ማለት في غير أهلها የመካ ነዋሪ ያልሆነ ከሌላ የመጣ ማለት ነው። እና እነሱን ይመስል የዚህን ጊዜ فيستحب ይወደዳል الإكثار ማብዛት ማለት ነው። فيها በውስጧ ማለት ነው من تلاوة القرآن በዚህ ዘመን ወይም በዚህ ጊዜ ወቅት ወይም ደግሞ በመካ ውስጥ የዚህን ጊዜ ቁርአን تلاوة القرآن ማብዛት የዚህን ጊዜ ይወደዳል። ችግር የለውም። ከሶስት ቀን በታች ተብሏልና ስለዚህ መካ ሄዶ አይ ማክተም የለብኝም ማለት የለበትም ነው። አይ ከሶስት ቀን በታች ተብሏልና ረመዳን ውስጥ ገብቶ ሶስት ቀን ማክተም ከሶስት ቀን በታች አቅም ኖሮት ማክተም መተው የለበትም ነው። ምክንያቱም ከሶስት ቀን በታች የተከለከለው على المداومة ነው። አንዳንዶች ግን إلا في رمضان ክልከላው ረመዳንን ሲቀር ነው፣ ከረመዳን ውጪ ባለው ነው ከሶስት ቀን በታች ማክተም የተከለከለው ይላሉ። አለይሃ ሐዲሱ ግን ረመዳን ሲቀር የሚል የለም። ሌሎች ያንን መርጠዋል።
ግን ይህ ሁሉ ምንድነው? እንዲህ ከምንል ከረመዳን ውጪ ባለው ነው ከምንል ይልቅ አይ على المداومة በጣም በቋሚነት ደይደን አድርጎ መንሀጁ አድርጎ ከያዘው ነው ከ3 ቀን በታች ባለው ማክተም የተከለከለው ነው የምንለው። ነገር ግን فأما في أوقات المفضلة በላጭ የሆኑ ወቅቶች ላይ كشهر رمضان የረመዳን ወር ይመስል خصوصا በተለይ ረመዳን ውስጥ ደግሞ በተለይ الليالي التي يطلب فيها ليلة القدر ለይለቱል ቀድር የሚፈልግባቸው የሆኑ ሌሊቶች العشر الأواخر ማለት ነው። أو في أماكن المفضلة ወይም ደግሞ በላጭነት ያላቸው ቦታዎች ላይ ሲሆን ከመካ መካን ይመስል شرفها الله لمن دخلها ለገባት ለሆነ ሰው ማለት ነው። አላህ ያላቃት የሆነችው መካ እሷ ውስጥ የገባ ለሆነ ሰው من غير أهلها ከእሷ ውጪ ከመካ ውጪ ያለ ማለት ነው። መካ ላይ ያለማ ሁሌ መካ ነው خلاص። ግን ከመካ ውጪ من أهلها من غير أهل مكة ከመካ ውጪ የሆነ ሰው ደግሞ ሲመጣባት የዛን ጊዜ በላጭ የሆነ ቦታ ላይ መጥቷል። እዛ ቦታ ላይ ስለዚህ فيستحب ይወደዳል الإكثار ማብዛት فيها በውስጧ من تلاوة القرآن ለምን اغتناما ለመጠቀም ሲባል للزمن ይህንን በላጭ የሆነውን ዘመን ሃይ ረመዳንን والمكان ቦታውንም ይህ በላጭ የሆነውን ቦታ ለመጠቀም መካን ማለት ነው። وهذا ይህ አባባል قول أحمد የኢማም አሕመድን አባባል ነው። ስለዚህ ሐዲሱ በዚህ መልኩ ነው የሚፈስሩት ማለት በዚህ መልኩ የሚረዱት የኢማሙ አሕመድ ንግግር ነው። ይሄ ራሱ የእሳቸውም አቋም ነው። وإسحاق ኢስሐቅ ኢብኑ ራህወይህ የእሳቸውም አቋም ነው። وغيرهما ከነሱ ውጭ ያለው የሌሎችንም ነው። من الأئمة ከዲን አኢማ ሊቃውንቶች ማለት ነው። وعليه በዚህ ላይ يدل ይጠቁማል عمل ስራ ማለት ነው። غيرهم ከነሱ ከሁለቱ ውጭ ያለው ማለት የነሱ ስራም ይጠቁማል። كما سبق ذكره ትውስታው ላይ እንዳለፈው ማለት ምክንያቱም ከረመዳን ላይ በእያንዳንዱ ቀን እንደ ኢማሙ ሻፊ ሁለቴ ብለናል። ይሄ የሚያሳየው ምንድነው? አይ ምክንያቱም ሁሌ አይደለም ይሄ የሚያደርጉት ረመዳን ላይ ስለሆነ ነው። ምክንያቱም በላጭ የሆነ ዘመን ነው፣ በላጭ የሆነ ወቅት ነው። ያን ወቅት ለመጠቀም ሲባል ያደረጉት ነው ይላል። طيب نكتفي بهذا القدر. هذا صلى الله على نبينا محمد وعلى آله وأصحابه أجمعين.